Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንደዚህ እንደምታዩት በጣም የሚያምር ቆንጆ ልስልስ ብሎ የተጠበሰ በ oven የድንች አሰራር ይሆናል። በጣም ነው የምትወዱት። በጣም ቆንጆ ነው። ከላይ እንደ brown ነገር ሆኖ ከውስጥ ግን በጣም ልስልስ ያለ አበሳሰል የበሰለው አያችሁት። ይህንን አብረን እንሰራለን። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ወደ አሰራሩ ስገባ እዚህ ጋር አነስ አነስ ያሉ ድንች 7 የሚሆን አለኝ። እሱን አጽድቼ እዚህ ጋር ውሃ አዘጋጅቻለሁ። ውሃ ውስጥ ጨምረዋለሁ። ድንቹን በዚህ መልኩ አዘጋጅቼዋለሁ። ድንቹን በዚህ መልኩ አጥቤዋለሁኝ። አሁን እዚህ ጋር ሁለት ሎሚ አለኝ። የሎሚ ጁስ ስለሚያስፈልገኝ ሎሚውን ቆርጬ ጨምቀዋለሁ። ሎሚውን ጨምቄያለሁ። እዚህ ጋር ደግሞ የ oven ሳህን አለኝ። ድንቹን ከትፌ የማደርግበት። እንግዲህ ድንቹን እኔ የምቆራረጠው በዚህ መልኩ ነው። እንደዚህ ቀጥታ ወደ ሳህኑ ላይ ነው የማደርገው። ይኸው በዚህ መልኩ ድንቹን ከትፌ ጨርሻለሁኝ። አሁን የጨመኩትን ሎሚውን አደርጋለሁ። ከዛም እዚህ ጋር የወይራ ዘይት አለኝ፣ እሱን አደርጋለሁ። 2 የሾርባ ማንኪያ፣ በመቀጠል oregano፣ በጣም ነው የሚያጣፍጠው። ስለዚህ ያው አንድ የሾርባ ማንኪያ የሚሆን አደርጋለሁ። በእጄ ነው የማደርገው፣ ያው ሁሉም ቦታ እንዲዳረስ።
አለሁ። በደንብ አድርጌ ሎሚው በደንብ እስከሚደርሰው ድንቹ አዋህደዋለሁ። እንደዚህ እያገላበጥኩኝ እንዲደርሰው አደርጋለሁ። ከዛም ትንሽ ውሃ አደርግበታለሁኝ። ቆንጆ ሆኖ ውስጡ ይበስላል። ከላይ ድርቅ ያለ ከውስጥ ደግሞ ጥሩ ሆኖ ልስልስ ያለ ይሆንልናል። ትንሽ ነው የማደርገው። ከዛም ጨው እንነሰንስበታለን። ጨው እንደ ፍላጎታችሁ ነው። በዛ ያለም ከፈለጋችሁ መጠኑን ያው በራሳችሁ በምትፈልጉት መጠን ለክታችሁ አድርጉ። አሁንም በደንብ አድርጌ እንደዚህ ከጨው ጋር እንዲዋሃድ መልሼ አገላብጠዋለሁ። ምንም ነገር ከላይ አላለብሰውም። በዚህ መልኩ ቀጥታ oven ውስጥ ጨምረዋለሁ። ያው በሰዓቱን አልነግራችሁም፣ ምክንያቱም በማየት አይታችሁ ታውቁታላችሁ። ምክንያቱም እንደ ድንቹ አበሳሰል ነው። የድንቹ ትልቅ ተለቅ ተለቅ ያለ ድንች ከሆነ እኩል ላይበስል ይችላል ከትንንሹ ጋር። ስለዚህ በአይን ያስታውቃል። ከላይ የሆነ እንደ brown ነገር ይሆናል፣ ከውስጥ ደግሞ መብሰሉ በሹካ ነገር ወጋ አድርገን እናየዋለን። ይህንን ይመስላል። አሁን ይህንን oven ኤ ውስጥ ከተዋለሁ። ተመልካቾቼ ይኸው እንግዲህ ድንቹ በስሎ በዚህ መልኩ ወጥቷል። በጣም ትኩስ ነው ያለው። ይህንን ይመስላል። በጣም ቆንጆ ነው። እናንተም በዚህ መልኩ ሰርታችሁ ሞክሩት። እንግዲህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። ከወደዳችሁት like ማድረግ አትርሱ። አዲስ የመጣችሁም ዛሬ subscribe እያደረጋችሁ የደወል ምልክቷን all ምትለዋን በመጫን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁኝ። በቀጣይ ስራዬ እስከምንገናኝ ሰላም ቆዩልኝ። ቻው።